ቀንና ማታ መፈራረቃቸውን ስትመለከቱ ይሄንን የሰራ፣ ክረምትና በጋ መምጣታቸውን ስታዩ፣ አንድ ሰው ተወልዶ እስከሚያድግ ድረስ ያለውን process የሰራውን አምላክ ስታዩ፣ ከትንሹ ከአንድ single cell organism ጀምሮ complex እስከሆነ organism ድረስ የሰራውን እግዚአብሔር ስታዩት really በእኔና በእናንተ አይምሮ፣ በሰው ልጆች አይምሮ ግን መታወቅ ይችላል? ውሃ ባህርን እንደሚሸፍን ምድር እግዚአብሔርን በማወቅ ትሞላለችና ይላል መጽሐፍ ቅዱስ። ጌታ አምላካችን ስሙ ይባረክ። ውሃ ባህርን እንደሚሸፍን ምድር ደግሞ እግዚአብሔርን በማወቅ ትሞላለች። ምን ማለት ነው ግን እግዚአብሔርን ማወቅ? እግዚአብሔርን ስለማወቅ፣ አምላክን ፈጣሪን ስለማወቅ ብዙ ነገር ይነገራል፣ እኛም እንሰማለን። ግን really አስተውለን እናውቃለን? ምን ማለት ነው really አምላክን ማወቅ፣ እግዚአብሔርን ማወቅ፣ ፈጣሪን ማወቅ፣ ጌታን ማወቅ? እና ይሄ ሀሳብ ብዙ ጊዜ ጌታን ታውቃለህ፣ እግዚአብሔርን ታውቃለህ የሚሉ ጥያቄዎች ሲነሱ አንዳንድ ሰዎች የተለያየ reaction ይሰጣሉ። የተለያዩ ሰዎች የተለያየ reaction ይሰጣሉ። አንዳንዶቹ ይሄ የጴንጤ ጥያቄ ነው ይላሉ። ጌታን ታውቃለህ የሚለው ጥያቄ ጴንጤዎች በዛ ስለሚጀምሩ ብዙ ጊዜ ማለት ነው። እና ይሄ የጴንጤ ጥያቄ ነው ብሎ ብዙም ሳያስብበት ያልፈዋል። ጴንጤውም ደግሞ ወይም ደግሞ ክርስቲያን ነኝ አማኝ ነኝ የሚለውም ሰው ደግሞ ጌታን ማወቅ የሚለውን ሀሳብ ጌታን የመቀበል ጸሎት ከመጸለይ ጋር አድርጎ ብቻ ያየውና ከዛ አልፎ አያስብም። እና even ሃይማኖተኞች ሰዎች እንኳ የሃይማኖትን ስርዓት ከመፈጸም፣ ከመጾም፣ ከመጸለይ፣ ከመመጽወት፣ አምልኮ ስርዓት ከመሄድ፣ እንደዚህ ከማድረግ ባለፈ really እግዚአብሔርን አምላክን ፈጣሪን ማወቅ የሚለውን ሀሳብ ብዙ አያስተውሉትም። ምን ማለት ነው really ግን እግዚአብሔርን ማወቅ፣ ፈጣሪን ማወቅ፣ አምላክን ማወቅ ምን ማለት ነው? ጌታ አምላካችን ስሙ ይባረክ። በጣም ብዙ ጥያቄዎች ያስነሳሉ። Really ግን አምላክ ሊታወቅ ይችላል? አምላክ መታወቅ ይችላል? እኛ ልናውቀው በምንችለው መጠን ነው አምላካችን? ይሄ የሰማይና የምድር ፈጣሪ እውነት ነው እኮ ብዙ አማልክት አሉ፣ ትናንሽ አማልክት። ግን እግዚአብሔርን ማወቅ፣ አምላክን ማወቅ፣ በተለይ ደግሞ ፈጣሪን ማወቅ ስንል really ፈጣሪ ለመታወቅ የሚችልበት፣ እኛ ፈጣሪን ማወቅ የምንችልበት አቅም አለን ወይ? መረዳትስ አለን ወይ? እሱስ እኛ በምናውቀው መጠን ሊመጣ ይችላል ወይ የሚለውን ጥያቄ ወደ አእምሯችን ይመላለሳል። ግን መጽሐፍ ቅዱስ እግዚአብሔርን ማወቅ እንደ ዋና ነገር አድርጎ ነው የሚናገረው። እግዚአብሔርን ግን እንዴት ነው የምናውቀው? እግዚአብሔር ሰማይና ምድርን የፈጠረ፣ ይሄ የሚታየውን የማይታየውን ግዑዝን ዓለም ሁሉ የፈጠረ፣ scientific በሆነ መንገድ ስናስበው billions of stars ወይም ደግሞ በቢሊዮን የሚቆጠሩ ፀሐዮች አሉ በዚህ ጠፈር ላይ፣ በጣም ብዙ ፕላኔቶች፣ ብዙ ጨረቃዎች፣ ብዙ ጋላክሲዎች፣ ብዙ Milky Way ዎች። ይሄ ከሚታወቀው እንኳ እዚህ visible ከሆነው universe እንኳ አልፈን ሌላ ደግሞ invisible የሆነ universe አለ። ይሄንን ሁሉ የፈጠረ ነው መጽሐፍ ቅዱስ ሲናገር እግዚአብሔር ፈጣሪ ይህንን ሁሉ ፈጥሯል። ግን ይህንን ሁሉ complex የሆነ ነገር ፈጥሮ በምድር ላይ ያሉትን ፍጥረታት እንኳ ስታዩ፣ በምድር ላይ ያለውን system እንኳ ስታዩ፣ ቀንና ማታ መፈራረቃቸውን ስትመለከቱ ይሄንን የሰራ፣ ክረምትና በጋ መምጣታቸውን ስታዩ፣ አንድ ሰው ተወልዶ እስከሚያድግ ድረስ ያለውን process የሰራውን አምላክ ስታዩ፣ ከትንሹ ከአንድ single cell organism ጀምሮ complex እስከሆነ organism ድረስ የሰራውን እግዚአብሔር ስታዩት really በእኔና በእናንተ አይምሮ፣ በሰው ልጆች አይምሮ ግን መታወቅ ይችላል? እግዚአብሔርን really ማወቅ ይቻላል? ምን አይነት የትምህርት ደረጃ ያለው ሰው ነው እግዚአብሔርን የሚያውቀው? እግዚአብሔርን ለማወቅ at least የሚበቃ ወይም ደግሞ ምን አይነት ማህበራዊ የሆነ ስታንዳርድ ያለው ሰው ወይም ደግሞ ምን አይነት ገንዘብ ያለው ሰው፣ ከምን አይነት ባህሪ፣ ከምን አይነት ብሔር ወይም ከምን አይነት ቤተሰብ የተፈጠረ ሰው ነው እግዚአብሔር? ወይስ ደግሞ ማንም ሰው እግዚአብሔርን ሊያውቀው ይችላል? እንዴት ነው ግን የሚታወቀው? ስታንዳርዱስ ምንድን ነው? እግዚአብሔርን ማወቅ። ጌታ አምላካችን ስሙ ይባረክ። እግዚአብሔር መጽሐፍ ቅዱስ ሲናገር እግዚአብሔር ትልቅ ነው እኛም አናውቀውም ይላል። እና እግዚአብሔር ትልቅ ነው። በጣም ትልቅ ከመሆኑ የተነሳ ምን ማለት ነው? ስለ እግዚአብሔር የሚታወቅ ነገር የለም ማለት ሳይሆን really እግዚአብሔርን ሙሉ በሙሉ ማወቅ አይቻልም ነው። እግዚአብሔርን በሙላቱ ማወቅ አይቻልም። የፈጣሪውን ፍጡሩ ሙሉ በሙሉ ሊያውቀው አይችልም።
እንደማለት። ግን ስለ እግዚአብሔር የሚታወቅ ነገር ግን አለ። ጌታ አምላካችን ስሙ ይባረክ። ስለ እግዚአብሔር ግን እንድናውቀው የተፈቀደ ነገር አለ። ስለዚህ ክርስትና ስንል የትኛውም ክርስትና ሊሆን ይችላል። መጽሐፍ ቅዱስን የሚያምን ክርስትና፣ which is ክርስቲያን ሁሉ መጽሐፍ ቅዱስን ያምናል። የትኛውም ክርስቲያን በየትኛውም denomination፣ በየትኛውም ሃይማኖት፣ ኦርቶዶክስም ይሁን ካቶሊክም ይሁን ፕሮቴስታንት መጽሐፍ ቅዱስን ያምናል። At least በ66ቱ መጽሐፍ ያምናል። እንደሱ የሚያምን አማኝ ሁሉ ምንድን ነው የሚለው? ስለ እግዚአብሔር ሊታወቅ የሚገቡ ነገሮች አሉ፣ ወይም ደግሞ የተፈቀዱልን ነገሮች አሉ፣ ወይም ደግሞ እግዚአብሔር ራሱን ገልጧል። ክርስትና የመገለጥ ሃይማኖት ነው። እግዚአብሔር ራሱን ገልጧል። ሰዎች እንዲያውቁት እግዚአብሔር ራሱን available አድርጓል ብለን ነው የምናምነው። ጌታ አምላካችን ስሙ ይባረክ። ስለዚህ ስለ እግዚአብሔር የተገለጠውን ነው የምናውቀው፣ ከተገለጠ ውጭ አናውቅም። እግዚአብሔር እንዴት አድርጎ ይህንን ሁሉ ጠፈር እንደሚያንቀሳቅሰው፣ system ኡ እንዴት እንደሚሰራ nobody knows። ይህንን dedicated ያደረጉ፣ ራሳቸውን dedicated ያደረጉ ሳይንቲስቶችም እንኳ ይሄን ነገር ገና discover እያደረጉ ነው ያሉት። ይሄ ግዑዙ ዓለም እንዴት እንደሚሰራ። ግዑዙ ዓለም እንዴት እንደሚሰራ አወቁ ማለት of course አምላክን ፈጣሪን አወቁ ማለት አይደለም። ግን የፈጣሪን system ግን ከኛ ይልቅ እነሱ more system ኡን እያጠኑት ነው ያሉት። ግን of course ፈጣሪውን ማወቅ አይደለም። አንዳንዶቹ እንዳውም ፈጣሪውንም ፈጣሪ እንዳለም deny ያደርጋሉ ማለት ነው። ግን እኔና እናንተ ስለ እግዚአብሔር የተገለጠ ነገር አለ። እግዚአብሔር በፍጥረቱ ተገልጧል። እግዚአብሔር በብዙ ነገሮች ተገልጧል። ራሱን ለሰው ልጆች ለማስተዋወቅ፣ ለእኔና ለእናንተ ራሱን ለመግለጥ ተገልጧል ብለን ነው የምናምነው። ስለዚህ እግዚአብሔርን ማወቅ ይቻላል። ጥያቄው ስለዚህ relevant ነው ማለት አስፈላጊ ነው ማለት ነው። እግዚአብሔርን ታውቃለህ? እግዚአብሔርን ታውቂያለሽ? ጌታን ታውቃለህ? ጌታን ታውቂያለሽ? ምንድን ነው ግን ስለ ጌታ የምታውቂው? ይኸው ጥያቄው ስለ እግዚአብሔር ታውቃለህ ወይ? ስለ ጌታ ታውቃለህ ወይ? ስለ ፈጣሪ ታውቃለህ ወይ አይደለም። Really ፈጣሪን ታውቃለህ ወይ? ጌታን ታውቃለህ ወይ? እግዚአብሔርን ታውቃለህ ወይ ነው ጥያቄ። ይሄ ደግሞ በጣም consequential የሆነ ጥያቄ ነው። በጣም ሰው ዝም ብሎ ሊያልፈው የሚገባ ጥያቄ አይደለም። Serious ጥያቄ ነው። ቆም ብሎ ማሰብ ይጠይቃል። ይሄ የሆነ ሃይማኖት ጥያቄ አይደለም። የእግዚአብሔር የራሱ የፈጣሪ ጥያቄ ነው። እግዚአብሔር ፍጥረታትን ፈጥሮ፣ በተለይ ደግሞ የሰው ልጆችን ፈጥሮ በዚህ ግዑዝ በሆነው ዓለም ውስጥ ሲያስቀምጠን እግዚአብሔርን እንድናውቀው፣ ፈጣሪውን እንድናውቀው፣ ባለቤቱን እንድናውቀው ፈልጎ ነው። ጌታ አምላክ ስሙ ይባረክ። ስለዚህ ፈጣሪን ማወቅ ይቻላል። የሚታወቀው of course limited በሆነ ፋሽን። ሁሉን ነገር ስለ እግዚአብሔር አውቃለሁ የሚል ሰው ማንም የለም። መጽሐፍ ቅዱስም እንደዛ promise አያደርግም። እንዳውም የእግዚአብሔር ቃል ሲናገር even 3 ዓመት ተኩል ኢየሱስ በምድር ላይ የነበረው አገልግሎት 3 ዓመት ተኩል እንደሆነ ሁሉም ሰው ይስማማል። እና በዛ 3 ዓመት ተኩል እንኳ አዳኛችን ኢየሱስ በምድር ላይ የሰራው ነገር ሁሉ ቢጻፍ አለ ዮሐንስ፣ ምድር ሁሉ ባይበቃው ነበር፣ አይበቃውም ነበር አለ። በዛ 3 ዓመት ተኩል የሰራትን ማለት ነው። እንኳን ይሄንን ሁሉ ፍጥረት አጥንቶ ለመጨረስ ግን ስለ እግዚአብሔር የሚታወቅ ነገር አለ። ወንድሜ እናቴ፣ ቆም ብሎ ማሰብ ይጠይቃል። ስለ እግዚአብሔር ምንድን ነው የሚያውቀው? ምንድን ነው የምታውቁት? እግዚአብሔርን አውቀዋለሁ ማለት መንገድ ላይ ብታገኙ ታውቁታላችሁ። አጠገባችሁ እየሄደ ቢያወራችሁ ታውቁታላችሁ። አንድን ሰው ማወቅ ማለት በእኛ sense ሰዋዊ በሆነው ሀሳብ አንድን ሰው እናውቀዋለን ስንል ፍላጎቱን እናውቃለን፣ ምኞቱን እናውቃለን፣ ፕላኑን እናውቃለን፣ እቅዱን እናውቃለን፣ ባህሪውን እናውቃለን። ምን አይነት ነገር ወደሱ ቢመጣ ምን እንደሚያደርግ እናውቃለን። የሚሰጣቸውን ምላሾች እናውቃለን። የሚያሳዝነውን የሚያስደስተውን ነገር እናውቃለን ማለታችን ነው። ጌታ አምላካችን ስሙ ይባረክ። By the way ይኸው እንኳን እግዚአብሔርን ሰውን እንኳን fully ማወቅ አይቻልም። ሰውን አንድን ሰው even የትዳር አጋሮቻችን እንኳን ሙሉ በሙሉ አናውቃቸውም። እናውቃለን ማለት አይቻልም። እንድናውቅ የፈቀዱልን ያህል ነው የምናውቀው። እንድናውቅ የፈቀዱልን፣ ሰው ስትተዋወቁት እንድታውቁት የፈቀደላችሁን ያህል ነው የምታውቁት እንጂ ሰው ሙሉ በሙሉ ማወቅ አይቻልም። አንደኛ ሙሉ በሙሉ ለማወቅ ረጅም ጊዜ ይፈጃል። እንደገና ሰው የሰውየውንም ፈቃድ ይጠይቃል። ሰውየው ራሱ መግለጥ አለበት። ለምን ብዙዎቻችን ስንተዋወቅ የሆነ ነገር ደብቀን ነው የሆነ ነገር የምናሳየው እንጂ ሁሉን ነገር አናሳይም። እየቆየን ነው የምንተዋወቀው። እንዳውም በሁኔታዎች ውስጥ ስናልፍ ነው የምንተዋወቀው። በችግር ውስጥ ስናልፍ፣ በደስታ ውስጥ ስናልፍ፣ በምናምን ነገር ስናልፍ ነው ሰውየውን የምናውቀው። በ formal introduction አይደለም የምናውቀው፣ informal በሆነ አብሮ መኖር ነው የምናውቀው ሰውን የምናውቀው።
ጌታ አምላካችን ስሙ ይባረክ። ሰው የፈቀደልንን ያህል የምናውቅ ከሆነ እግዚአብሔርም የፈቀደልንን ያህል ነው የምናውቀው። እግዚአብሔር እንዲታወቅ ስለ ራሱ የፈቀደው ነገር አለ። ጌታ አምላክ ስሙ ይባረክ። እግዚአብሔር በመጽሐፍ ቅዱስ ራሱን ገልጿል። ከመጀመሪያዎቹ ከአዳምና ከሔዋን ከፍጥረት ከተመዘገበልን ጀምሮ ከዛ በኋላ ለአብርሃም፣ ከዛ በኋላ ለይስሐቅ፣ ለያዕቆብ አይደል፣ ለእስራኤል ልጆች፣ ለሙሴ፣ ለእነዚህ እያለ እግዚአብሔር ራሱን ባህሪውን ገልጧል። ማወቅ ይቻላል። ወንድሜና እህቴ ቆም ብላችሁ አምላክን ምን ያህል ነው የምታውቁት? አምላክ ከእናንተ የሚፈልገው ምን ያህል ነው የምታውቁት? የአምላክን ባህሪ ምን ያህል ነው የምታውቁት? Really ይገርማችኋል። ሃይማኖተኝነት ወይም ደግሞ መንፈሳዊነት እግዚአብሔርን ከማወቅ ከተፋታ ምንም አይጠቅምም። ሁሉ ነገር የሚሆነው በምድር ላይ የሚደረጉ ሃይማኖታዊ ነገሮች ሁሉ መሆን ያለባቸው አምላክን ከማወቅ አንጻር ነው። ጌታ አምላካችን ስሙ ይባረክ። Even አንዳንዶቻችን እግዚአብሔርን እንዴት ነው የምናውቀው ብለን ከሰው እግዚአብሔር በገለጠልን መንገድ ነው የምናውቀው። እግዚአብሔር በቃሉ ራሱን ገልጧል። መጽሐፍ ቅዱስ ሲናገር በዕብራውያን መጽሐፍ ላይ በብዙ አይነት መንገድና በብዙ አይነት ጎዳና እግዚአብሔር ለአባቶቻችን ራሱን ገለጠ ይልና ለእኛ ደግሞ በልጁ ወይም ደግሞ በልጅ ተገለጠልን፣ በልጅ ተናገረን ይላል። ጌታ አምላካችን ስሙ ይባረክ። ስለዚህ መጽሐፍ ቅዱስ ላይ ካየን ምን ይላል ዮሐንስ? እግዚአብሔርን ያየው አንድስ ማንም የለም ብሎ በአባቱ እቅፍ የነበረው እርሱ ለእኛ ተረከው፣ ለእኛ ነገረን ይላል። ጌታ አምላክ ስሙ ይባረክ። ስለዚህ አምላክን ማወቅ የሚቻለው first hand knowledge ካለው ከራሱ ከኢየሱስ ክርስቶስ፣ ከእግዚአብሔር አብ ጋር አብሮ የነበረ፣ እኩል የነበረ፣ ወደ ምድር የመጣ፣ ስጋ የለበሰ፣ እኛ በምንችለው እኛ በሚገባን ቋንቋ የተናገረ፣ የተወለደ፣ የኖረ፣ የሞተና እንደገና ተመልሶም ወደ አባቱ የሄደ እሱ በተናገረን ቃል ነው እግዚአብሔርን የምናውቀው፣ እግዚአብሔር ምን አይነት ባህሪ እንዳለው የምናውቀው። ኢየሱስን አይተን ነው የምናውቀው እግዚአብሔር ምን አይነት እንደሆነ የምናውቀው። ስለዚህ አምላክን ማወቅ ወይም ደግሞ ፈጣሪን ማወቅ የሰው ልጆች ሁሉ ዋና ነገር ነው። ሃይማኖታዊ ስርዓትን ማድረግ አይደለም እኔ የማወራው አይደል? የሃይማኖተኝነት ስሜት መሰማትን አይደለም የምናወራው። ግን ምን ያህል ነው አምላክን የምታውቁት? አምላክ ደግሞ ሊታወቅ የሚገባውን ነገር ሁሉ ሰጥቷል። በሚቀጥሉት የተወሰኑ ሳምንታት እግዚአብሔር አምላክን ማወቅ እንዴት ነው የሚለውን ሐሳብ ጌታ እንደረዳን እንመለከታለን። ግን ሰው ሁሉ ቆም ብሎ really አምላክን አውቀዋለሁ፣ በተለይ ደግሞ በጌታ በኢየሱስ ክርስቶስ የተገለጠውን እግዚአብሔርን አውቀዋለሁ የምትሉ ክርስቲያኖች ራሳችሁ ቆም ብላችሁ ማሰብ ተገቢ ነው። ያ እኮ መጀመሪያ ነው። በኢየሱስ ክርስቶስ ስናውቀው እግዚአብሔርን፣ ኃጢአታችንን ይቅር እንዳለ ስናውቀው እግዚአብሔርን፣ ያ የመጀመሪያ ነው። ስለ እግዚአብሔር የሚታወቅ ገና ብዙ የቀረ ነገር አለ። በጣም ብዙ ሰው በዚህ ዘመን ደህንነቴን አጣለሁ፣ ደህንነቴን አላጣም፣ ኃጢአት ብሰራ፣ በዚህ አይነት ክርክሮች አሉ እና ሁለት ተገቢ ክርክሮች ሊሆኑ ይችላሉ። ነገር ግን really እንዲህ አይነት ክርክሮች እኮ አይነሱም። ዓላማችን እግዚአብሔርን ማወቅ ከሆነ ለምን ስለ እግዚአብሔር የሚታወቀውን ነገር አውቀን አልጨረስንም፣ እግዚአብሔር የገለጠውን ነገር አውቀን አልጨረስንም ብለን ካሰብን እኮ ኃጢአት ብሰራ lose አደርጋለሁ፣ ኃጢአት ባልሰራ lose አላደርግም የሚል ክርክር ውስጥ አንገባም። ለምን? ዓላማችን እግዚአብሔርን ማወቅ ነው የሚሆነው። አምላካችንን ማወቅ ነው የሚሆነው። ዓላማችን እግዚአብሔርና አምላካችንን ማወቅ ከሆነ ደግሞ ስለዚህኛው ነገር ስለሌላው ነገር ብሎ አንጨነቅም። ወንድሞቼና እህቶቼ፣ ስለ እግዚአብሔር የሚታወቅ እግዚአብሔር የገለጠው በጣም ብዙ ነገር አለ በፊታችን። በሕይወት ዘመናችን አውቀን የማንጨርሰው ነገር አለ። ገና በሰማይ ቤት ከአምላካችን ጋር ስንኖር፣ በክብር ስንኖር እንኳ ገና እያወቅን discover እያደረግነው የምንሄደው ብዙ እውቀት አለ። እኔ ሰማይ አሁን ዝም ብሎ መዘመር ምናምን እንደሆነ አላስብም። ሰማይ የሆነ beautiful የሆነ ቦታ ላይ፣ የሚያምሩ ቦታዎች ላይ መቀመጥ እንደሆነም ለማሰብ ይከብዳል። ለምን ይሰለቻል? ምንም አይነት ጥሩ የሆነ ቦታ ቢሆን ከተወሰነ ጊዜ በኋላ ይሰለቻል። እኔ እንደሚመስለኝ አምላክን ማወቅ ከሆነ ዓላማችን፣ እግዚአብሔርም ራሱን ማስተዋወቅ ከሆነ ዓላማችን፣ ገና በ eternity ገና በዘላለም መንግስት ውስጥ አምላካችን እያወቅን እንቀጥላለን። ገና አውቀን አልጨረስነው። ስለዚህ ወንድሞቼ እና እህቶቼ በምድር ያላችሁት አምላክን እንድታውቁ ነው። የእግዚአብሔርም ሐሳብ ምድር ሁሉ እግዚአብሔርን በማወቅ እንድትሞላ ነው። ጸጋ ይብዛላችሁ።